በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ ይህንን ዓለም በቸርነቱ በካህሊነቱ የፈጠረ በይቅርታው የሚመግብ ስጋችንን ለብሶ ያዳነን ፈጣሪያችን እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስለ ቸርነቱ ሁሉ ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእግዚአብሔር እናት የቅድስት ቤተ ክርስቲያናችን ምልክት የድኅነታችን መሰረት ቅዱስ መስቀሉ፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ሁሉም ቅዱሳን በረከታቸው ይደርብን። የተከበሩ አባታችን የኔታ መምህር ፍሬ ስብሐት፣ የተከበሩ አባታችን የኔታ መምህር አባ ገብረ ሥላሴ፣ የተወደዳችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ አባቶች መነኮሳት፣ እናቶች መነኮሳያት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? እግዚአብሔር አምላካችን በቸርነቱ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ቅድስት ይእቲ በሚል ርዕስ እንማማራለን። እርሷ ቅድስት ናት በሚል ርዕስ እንማማረው። እስኪ በሉ እንደዚያ ድገሙ። ሶስተኛ እንግዲህ ዛሬ ዕለቱ ቅድስት ይባላል። የዐቢይ ጾም ሁለተኛው ሰንበት ነው። ለአርባው ጾም የመጀመሪያው ነው። አርባውን ለመጀመር ማለት ነው። ለጾመ ሕርቃል አንድ አሳልፈናል። ሁለቱም ከነገረ ድኅነት ጋርና ከጾም ጋር እየተያያዙ ነው ሰንበቶቹ ስም የተሰጣቸው። አብይ ጾም ላሉ ሰንበታት ብቻ ሳይሆን በዓመት 52 ሰንበት ነው ያለ። ለ52ቱ ሰንበት ሁሉ ስም ያወጣ ቅዱስ ያሬድ ነው። 52ቱ ሁሉ ሰንበታት ስም አላቸው። እግዚአብሔር በምድር ላይ ለሰራው ስራ መታሰቢያ አድርጎ እግዚአብሔር ገልጦለት ቅዱስ ያሬድ አመስግኗል። ስለዚህ የጾሙን መጀመሪያ ሳምንት ዘወረደ ብሎታል። ጾሙ የተገኘው እግዚአብሔር ከሰማይ ቢወርድ ነው ብሎ ወርዶ አድኖ ስለ ጾመልን ነው ብሎ ዘወረደ ብሎታል። ሁለተኛውን ደግሞ ቅድስት ብሏታል። ቅድስት ያለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ወርዶ መጾሙ መከራ ለመቀበሉ በዚህ ዓለም መመላለሱ መከራ መቀበሉ ሰውን ለመቀደስ ነው፣ ሰውን ለማዳን ነው ለማለት ቅድስት ብሏታል ማለት ነው። ቅድስት ብሎ ቅዱስ ያሬድ ይችን ዕለት ሲያወጣላት ባጭሩ አራት ነገሮችን ታሳቢ አድርጎ ነው ቅዱስ ያሬድ ይችን ዕለት ቅድስት ያላት። የዛሬቱ እሁድ ቅድስት የተባለችበት ምክንያት አራት መሰረታዊ ነገሮችን ታሳቢ ተደርጎ ነው። በየሳምንቱ እኛ ልናደርገው የሚገባን ስራ አለ። በባለፈው ሳምንት እንደተነጋገር ትህትና ነው። በዛሬው ደግሞ ከዛሬ እስከሚቀጥለው ሳምንት ደግሞ የምንለማመደው ወይም ደግሞ በዚህ በ40ው ቀን ውስጥ በዚህ ሳምንት ጀምረን ልንለማመደው የሚገባን ደግሞ ቅድስና ነው፣ ንጽህና ነው። የሳምንቱ ደግሞ አለው ደግሞ የራሱ። ከዚያ ቀጥለን ደግሞ እንነጋገራለን ማለት ነው። ቢያደርሰን እግዚአብሔር በቸርነቱ እና ይህን ዕለት ቅድስት ብሎ ጠርቶታል። የጠራው ቅዱስ ያሬድ፣ የገለጠለት እግዚአብሔር። ያሬድ ማለት ወሪድ ርደት ማለት ነው፣ መውረድ ማለት ነው። በሁለት የእሱ ምክንያት በቤተክርስቲያን ታሪክ ውስጥ ያሬድ ተብለው የሚጠሩ ሁለት ናቸው። አንደኛው ከአዳም ትውልድ ገብቶ የሚቆጠረው ያሬድ አለ። ያ ያሬድ የተባለበት ምክንያት በዘመኑ ሰዎች ከጽድቅ ወደ ኃጢአት ስለወረዱ ነው። ከጽድቅ ወደ ኃጢአት ስለወረዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል እንደተናገረ ወዘኢ ሀሎ ውስተ ናሕስ ኢይረድ ታሕተ ከመ ይንሣእ ዘሀሎ ውስተ ቤቱ። በሰገነት ላይ ያለ ቢኖር ከቤቱ ያለውን ለማንሳት ወደ ታች አይውረድ ብሎ ማቴዎስ 24 ላይ እንደተናገረ በሰገነት ላይ ያለ አይውረድ። ሰገነት የተባለ ልዕልና ሃይማኖት ነው እና ቅድስና ነው። በዚያ ውስጥ ያለ ሰው ወደ ጥርጥር፣ በንጽህና ያለ ሰው ወደ ርኩሰት አይውረድ ብሎ እንደተናገረ ያንን ልዕልናቸውን ያወረዱበት ዘመን ስለሆነ ያሬድ ተብሏል። ይሄኛው ቅዱስ ያሬድ ደግሞ ከሰማይ ዜማ ምስጢር ስላወረደ ያሬድ ተብሏል። ዜማ አውርዷል። ዜማ መንግስተ ሰማያት ውስጥ ስንገባ የምናገኘው ጸጋ ነው። መንግስተ ሰማያት የሚገኝ ብቻ የሚገኝ ነገር የተሰጣት ብቸኛይቱ ሀገር ኢትዮጵያ ናት። መንግስተ ሰማያት ብቻ ሲገባ የሚገኝ ጸጋ ያላት ኢትዮጵያ ብቻ ናት። ያም የቅዱስ ያሬድ ዜማ ነው። ሌሎቹ የላቸውም። አኃት አብያተ ክርስቲያናት እንኳን ይሄ የላቸውም። እግዚአብሔር አዳልቶ አይደለም፣ እርሱ ባወቀ ሙዝን እንዲጣፍጥ እሬትን እንዲመር ስላደረገ እግዚአብሔር በሬት አዳልቶበታል አይባልም። እሱ ባወቀ ለሁሉም እንደሚገባ ይሰጠዋል። ስለዚህ ኢትዮጵያ የሚገባ ዝግጅት ስላደረገች የሚገባትን አድርጎላታል። በትንቢትም ተነግሯል። ወህብስተ መላእክቲሁ በልዑ እጓለ እመሕያው፣ የሰው ልጆች የመላእክትን ምግብ ተመገቡ ተብሎ ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ብሎ ቅዱስ ያሬድ እንደተናገረ መዝሙር 73 ላይ። ስለዚህ ለእኛ ይህ ተሰጥቶናል እና ቅዱስ ያሬድ ከሰማይ ምስጢር ያወረደ፣ ትርጓሜ ያወረደ፣ ሃይማኖት ያወረደ፣ ድህነት ያወረደ፣ ይቅርታ ያወረደ አባት ነው። ለኢትዮጵያም እግዚአብሔር ተገልጦ እንዲታይ ያደረገ አባት ነው ቅዱስ ያሬድ። ተገልጦ እንዲታይ በኢትዮጵያ ሰማይ ላይ እግዚአብሔር በደመና ላይ ተገልጦ ክርስቶስ የዕለተ ዓርብ አካሉን ይዞ የታየባት ሀገር እንደተሰቀለ ሆኖ የታየው ያውም ለምሕረት ለምስክርነት የተገለጠ በቅዱስ ያሬድ ምክንያት ነው። የሊቅነቱ ማስረጃ እግዚአብሔር የሆነለት ሊቅ ቅዱስ ያሬድ ነው፣ በአካል የመሰከረለት። ሌሎቹ ሊቃውንት ያስተምራሉ፣ ይደርሳሉ፣ ይተረጉማሉ። እግዚአብሔር በታምራት ነው የሚመሰክርላቸው። ለቅዱስ ያሬድ የመሰከረለት ግን እግዚአብሔር ራሱ በምድር በኢትዮጵያ ተገልጦ ነው። ዜማውን አምጥቶ ኢትዮጵያ እንደተናገረ ሰዎች ይሄ የማናውቀው ጩኸት አምጥቶ ይሄን አንቀበልም፣ ምንድን ነው በቃ እንዲህ ያለ ነገር አንሰማም ሲሉት በንጉሥ ገብረ መስቀል በአፄ ገብረ መስቀል አማካኝነት ሱባኤ እንያዝና እግዚአብሔር ተቀበሉት አለን ካለን እንቀበላለን ብለው ህዳር 1 ጀምረው ሱባኤውን ህዳር 6 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በደመና ላይ ተገልጦ ታየ። አክሱም ላይ ከራሱ ላይ ተገልጦ ታየ። በደመናው ላይ በአየሩ ላይ ሁሉም እያየው ሴትም ወንድም እያየው ማለት ነው። እግዚአብሔር ተገልጦ ተቀበሉት ያለንን ዜማማ እንዴት አንቀበል ብሎ ተቀበሉለት። ቢያየው እሱም ንሰብክ ወልዶ መድህነ ብሎ ተናገረ። መድኃኒት የሚሆን የባሕሪ ልጁን እናስተምራለን እንሰብካለን ብሎ ያን ጊዜ ዘምሯል። ህዳር 6 ቀን። ስለዚህ ከዚህ የተነሳ የቅዱስ ያሬድ ልጆች የአቋቋም ትምህርት ህዳር 6 ይጀምራሉ ማለት ነው። ለምን? እግዚአብሔር ዜማው ከሰማይ መሆኑን ያረጋገጠው ህዳር 6 ቀን ነው። ከዚያን ጊዜ ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወሩ ቅዱስ ያሬድ የጀመረውን ሱባኤ ወሩ በገባ በመጀመሪያው መባቻ እስከ ሰባተኛው ቀን ድረስ በኢትዮጵያ አድባራት ገዳማት ምህላ የሚደረግበት ምክንያት በዚህ ነው። አክሱም ስዕል ወጥቶ ከተማይቱን ይዞራል። የእመቤታችን ስዕል 7 ቀን እንዲህ እየተደረገ ምህላ ይደረጋል። ይህንን ያደረገ ቅዱስ ያሬድ ነው። እግዚአብሔር ተገልጦ እንዲመሰክር ያደረገ ከምድር ከፍ ብሎ ክንድ ሙሉ ከፍ ብሎ ያመሰገነ አንቀጸ ብርሃን ቅድስት ወብፅዕት ብሎ ሲያመሰግን ከታቦተ ጽዮን ፊት ለፊት ገብቶ ከምድር አንድ ክንድ ከፍ ይል ነበር፣ ከፍ ብሎ ይዘምር ነበር። እንዲህ ያለ ጸጋ የተሰጠው ከመላእክት ጋር የሚያመሰግን የነቢያትን ትንቢት የሚተረጉም መናኝ ሐዋርያ ሊቅ ሰባኪ፣ ተርጓሚ፣ የፍቅር ሰው ነበረ ቅዱስ ያሬድ ማለት ነው። እና መጽሐፉም ድጓ ይባላል። ድጓ ላልቶ ሲነበብ ድጓ ይሆናል። የቤተ ክርስቲያን ትጥቋ ማለት ነው። ድግ ታውቃላችሁ? ድግ ማለት ትጥቅ ነው። የዘመኑ ሴት አያውቀውም፣ የድሮዎቹ ነው የሚያውቀው። ድግ ማለት ትጥቅ ማለት ነው፣ መቀነት ማለት ነው። ስለዚህ ድጓን እዛ መጣች ማለት ትጥቋን ማለት ነው። ስለዚህ የቅዱስ ያሬድ ዜማ ለቤተ ክርስቲያን መቀነቷ ነው፣ ትጥቋ ነው። ወገበ ልቡናዋን የሚያጸናላት፣ ወገበ ሃይማኖቷን የሚያጸናላት፣ ስርዓቷን የሚያጸናላት፣ ቅዳሴዋን የቅዳሴዋን ወገብ ያጸናችው በቅዱስ ያሬድ ዜማ ነው። ሌሊቱን በሰዓታት ያጸናችው በቅዱስ ያሬድ ዜማ ነው። ቀኑን የምትባርከው በቅዱስ ያሬድ ዜማ ነው። ስርዓተ በዓሏን የምታጸና በቅዱስ ያሬድ ነው። ስርዓተ ፍትሐቷን የምታከናውነው መላእክት ከሰማይ በገለጡት በቅዱስ ያሬድ ዜማ ነው። ከሥላሴ ልጅነትን እንድናገኝ ከአብራከ መንፈስ ቅዱስ እንድንወለድ የምታደርገን ቤተክርስቲያናችን በቅዱስ ያሬድ ዜማ አዚማ ነው። የምትወልደንም በቅዱስ ያሬድ ዜማ ነው። የምትቀብረንም በቅዱስ ያሬድ ዜማ ነው። ልጆቿን የምትድራቸውም በቅዱስ ያሬድ ዜማ ነው። የምታመነኩሰንም በቅዱስ ያሬድ ዜማ ነው። ጳጳሳትን የምትሾማቸው በቅዱስ ያሬድ ዜማ ነው። ነገስታትን የምታከብራቸው በቅዱስ ያሬድ ዜማ ነው። ስለዚህ የቤተ ክርስቲያን ትጥቋ ነው። ሰማዕታትን፣ ጻድቃንን፣ ነቢያትን፣ ሐዋርያትን፣ መላእክትን፣ እመቤታችንን፣ ሥላሴን እየሰበሰበ በቤተ ክርስቲያን የሚጠራ የማህሌት ድግስ የሚደግስ በቅድስት ቤተ ክርስቲያን ውስጥ ያለ ንብ ነው ቅዱስ ያሬድ። እና ይህ አባት በትርጓሜውም የተመሰገነ ሊቅ ነው። አከናውኖ ለዚህ ቤተ ክርስቲያን ሀብት ሰጥቷታል። ነውር በምድር ላይ ምንም ነውር የሌላት አዳም ስና ለቤተ ክርስቲያን ወማዕሪር ቃላ ውበቷ ያማረ አንደበቷ እንደ ማር ወለላ የሚያስደምም የሚጣፍጥ ከጉሮሯ የሚወጣው ቃል የሚጣፍጥ አዳም ስና ወክሳዳ ከማር ማስቆስ አንገቷ እንደ ወርቅ ገንቦ ያማረች በምድር ላይ ያለች መልከኛ ውብ ቤተክርስቲያን ናት ይላል ቅዱስ ያሬድ። ይችን ቤተክርስቲያን ያስጌጣት ደግሞ እሱ ነው። ደመ ሰማዕታትን እየዘመረ ምናኔ ጻድቃንን እያመጣ ትጋህ መላእክትን እያመጣ ስብከተ ሐዋርያትን እያመጣ ትንቢተ ነቢያትን እያመጣ ደመ ክርስቶስን እየሰበከ በዝማሬው በእውነቱ ማለት ነው እያመጣ የእመቤታችን ድንግልና እያመጣ መዓዛ አፉሃ ከመኮል እያለ እያመጣ ሐዘንን የሚሽር የቤተ ክርስቲያን ደስታዋ ነው ቅዱስ ያሬድ በእውነቱ ማለት ነው። እሱ ስላለ ብዙ ሐዘን ይርቃል። ብዙ የእሱ ዜማ በመዜሙ ኢትዮጵያ አንድ ከመከራ የሚታደጋት በሱ ድርሰት የሚዜመው ሰዓታትና ዜማው ነው። 40 ቀን ሙሉ የሚደረሰው ስብሐተ ነግ ቤተክርስቲያንን እንደሚታደጋት እናምናለን። ደግሞ ራሱ ቅዱስ ያሬድ በመነነበት ሱባኤ በያዘበት ቀለም በበጠበጠበት ድጓ በእጆቹ በጻፈበት በዚህ ቦታ ደግሞ መገኘታችን ደግሞ እኛ ታድለናል በእውነቱ ማለት ነው። ይህንን የመሰለ ሊቅ በነበረበት እሱ ተገብቶልም ሳይገባልም እሱ የረገጣቸውን ምድር ነው እንግዲህ ስንረግጥ የምንውል። በዚህ የገባውም ያልገባውም ይሁን ወዲያ ወዲህ በዚህ በገዳሙ ስንሸራሸር ቅዱስ ያሬድ ከዓለመ መላእክት ከሶስቱ ከተማ ደርሶ ያንን የነ ሚካኤል የነ ገብርኤልን ከተማ የረገጠ እግር የረገጠው ገዳም ነው። ይሄ ገዳም ከመላእክት ጋር ደርሶ መጥቶ የመጣ ሰው እንዴት የፈዳለ ነው። እናታችን ቅድስት ክርስቶስ ሰምራ ላሊበላን ተሳልማ ከመጣች በኋላ የላሊበላ የቅዱስ ላሊበላ በረከት እማ እንደው በእውነቱ እንዲያው ቶሎ እንዲሸሸኝም አልፈልግም ብላ 40 ቀን እግሬን አልታጠብም ብላ ቆይታለች። ላሊበላን የሳመችበትን ማለት ነው። ቅዱስ ያሬድ ከመላእክት ከተማ ደርሶበት የመጣውን እግሩንማ እሱ የረገጠውን ቦታ የረገጠ መታጠብ አይገባውም ነበር ማለት ነው። አሁን የመንፈስ ቅዱስ ነገር ለስጋዊ ሰው ሞኝነት ይመስለዋል አለ ቅዱስ ጳውሎስ። አሁን ይህን ስንነግረው ተመልከቱ ደግሞ ጸጋ በእግር አጠባ ይለካል ይላል። ጅል አይደለም፣ ክብር ለመስጠት ነው በእውነቱ ማለት ነው እንጂ እግዚአብሔር በድፍ ይከበራል ተብሎ አይደለም።
አግብርቲከ ሰምሩ እበኒሃ ወአክበርዎ ለመሬታ ይላል ቅዱስ ዳዊት። ባሮችህ የኢየሩሳሌምን ትቢያዋን ወደዱት ይላል። ትቢያዋን ድንጋዩን ወደዱት ይላል። እግዚአብሔር የባረከው አፈሩ ሁሉ ብሩክ ነው፣ ድንጋዩም ብሩክ ነው፣ ይባርካል። ለጠማማ ደግሞ ይቀጠቅጠዋል። እና የቅዱስ ያሬድ በረከቱ ይደርብን። እኔ እንኳን ዳርዳሩ ነው እንጂ በእሱ ድርሰት ውስጥ የለሁበትም። በእሱ ድርሰት ውስጥ ግን የለሁበትም። በማመን በማንበብ በመውደድ አለሁበት፣ በዜማ የለውም ማለት ነው። በዚያ ውስጥ አለሁበት እና ልዩ አባት ነው። አሁንም ደግሞ ይገልጥልን እንደሆነስ ማን ያውቃል? ይግለጥልን። እሱስ ቢሆን ለፍቶ ለፍቶ የተገለጠለት ግን ደግ ስለሆነ ነው። እሱ ንጹሕ ቅዱስ ነው። እኛ ደልዳዮች ነን፣ እሱ ግን ንጹሕ ነው። በጣም ቅዱስ ትጉህ ለፍቶም የተማረ ነው እና ቅዱስ ያሬድ በዛሬው ዕለት ቅድስት ብሎ ጠርቶልናል። ቤተ ክርስቲያናችን ከወንጌል ጋር እያስማማ ብሉይ ሐዲስ አንድ ያልቀረው የመገለጥ እውቀት ያገኘ ነው። እንግዲህ ታዲያ ዛሬ ቅድስት ብሎ የጠራት ማንን ነው ሲባል የመጀመሪያው ቅድስት ብሎ የጠራት ሰንበትን ነው። ቅድስትየ ይእቲ እንተ ባቲ አዕረፍኩ እምኩሉ ግብርየ ይላል ጾመ ድጓው ላይ። እሷ እኔ ከስራዬ ሁሉ ያረፍኩባት ልዩ ቀኔ ናት ብሏል እግዚአብሔር ይላል ቅዱስ ያሬድ። ልዩ ቀኔ ናት ብሏል እግዚአብሔር። ቅድስትየ ይእቲ እንተ ባቲ አዕረፍኩ እምኩሉ ግብርየ፣ ከስራዬ ያረፍኩባት የተለየች ቀን ናት። ማን? ዕለተ ሰንበት፣ የተለየች ቀን፣ የተባረከች ቀን፣ ልዩ ቀን፣ ክብርት ቀን፣ ንጽሕት ቀን፣ ጸንታ የምትኖር ቀን፣ እረፍት። ቅዱስ ያሬድ ምክንያት ፈልጎ የሚያመሰግን ነው፣ ሊቅ ነው። እግዚአብሔርን ያላመሰገነው አሁን ቆይ አሁን እንደው ልንገራችሁ። አሁን እኔና እናንተ አመሰገንም አላመሰገንም እንደው አንዳንድ ነገር ሲያደርግልን ነው እግዚአብሔርን የምናመሰግነው አይደለም። ቅዱስ ያሬድ ግን ዓለምን ፈጠረ ብሎ ያመሰግናል። ይሄ አይደንቃችሁ? አሁን ዓለምን ስለፈጠርክ ተመስገን ትሉታላችሁ? የለም። ተመስገን ጌታዬ፣ ሰሞኑን ደግሞ ጤና ይመልሰልኛል ተመስገን እንላለን አይደለም? ተመስገን ጌታዬ፣ እነ እንትና እነ እንትና ልብ የሰጣቸው አምላክ ባለፈው ሊያስሩ ሊገሉ ነበር እንላለን። ተመስገን ጌታዬ፣ ባለፈው ልብስ አልነበረኝ፣ ተመስገን ጌታዬ፣ ሰሞኑን በልቻለሁ። ቅዱስ ያሬድ ዓለም ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል፣ ዓለምን በአንድ ቃል የፈጠረ እግዚአብሔር ይክበር ይመስገን። በቃ እግዚአብሔርን ፈጠረ ብሎ ያመሰግነዋል። ሰንበትን ሰራ ብሎ ያመሰግናታል። ሠርዐ ለነ ሰንበተ ለዕረፍት፣ ሰንበትን ለሰው እረፍት ሰራልን ይላል። ይህንን ያመሰግነዋል። እኛ ደግሞ ውይ ሰንበት ገባ፣ ያን ሳልቆርጠው ያን ሳልቀጥለው ሰንበት ገባ ደግሞ ልብሴን ሳላጥብ ነው። እሱ ደግሞ ሰራ ብን አይልም። ሠርዐ ለነ ሰንበተ ለዕረፍት። የሚያዝን እግዚአብሔር፣ ቸር መሐሪ እግዚአብሔር፣ ዘልማዱ ሂሩት እግዚአብሔር ደካሞች መሆናችን አውቆ ሰንበትን ሰራልን እረፉ ብሎ አዝኖልን እንድናርፍ ብሎ ሰንበትን ሰራልን ብሎ ቅዱስ ያሬድ ያመሰግናል። ስለዚህ ሰንበት በዕለተ ሰንበት ለምን ስላደረገ ሲባል እግዚአብሔር ነው የከበራት የቀደሳት ልዩ ቀኔ ናት። ዕለተ ሰንበት የእግዚአብሔር ቀን ናት። ስድስቱን ለእኛ ሰጥቷል። እግዚአብሔር መቼስ ቸር አይደል? ጥቂቱን ለራሱ ብዙውን ለእኛ። ጥቂቱን ለራሱ አንድ ቀን ለራሱ ለመነ በብሉይ ኪዳን። ለእኛ ስንት ሰጠ? ስድስት ለእኛ ሰጠ። 9 ብር ለሰው ሰጠ፣ ለራሱ ስንት ወሰደ? አንድ። ይኸውላችሁ ጥቂቱን ለእኛ ለራሱ ብዙውን ለእኛ ነው የሚሰጥ። ያንን ደግሞ አንዲቱ ለራሱም የተባለችው ለእኛ ሆናት ደግሞ እረፉባት ነው። ሰዱሰ መዋዕለ ትገብር ኩሎ ግብረከ፣ 6 ቀን ስራህን ሁሉ ትሰራለህ። ወሳብዕትሰ ዕለት ሰንበቱ ይእቲ ለእግዚአብሔር አምላክከ፣ ሰባተኛይቱ ቀን ግን ለፈጣሪ ለእግዚአብሔር ሰንበቱ ናት፣ ፍቅሩን የምትገልጥበት ናት። እግዚአ ሰማያት ወምድር እግዚአብሔር ድካም ሳይኖርበት አርፎ የዋለባት ቀን ናት። ኦሪት ዘጸአት ምዕራፍ 20 ላይ እንደሚነበበው እግዚአብሔር አርፎ የዋለባት ቀን ናት። 6 ቀን አረፈ እግዚአብሔር። ሰባተኛይቱን 6 ቀን ሰራ፣ ሰባተኛይቱን አረፈ። ይቺ ሰንበት ትባላለች። ለምንድን ነው የሚለው ሊቃውንቱ ብዙ ይራቀቁበታል። 6 ቀን ሰርቶ ሰባተኛውን አረፈ። ብዙ ሰርታችሁ ጥቂት እረፉ ለማለት ነው ይላል።
ሰምታችኋል? ምንድን ነው ያላችሁ? ያለ ብዙ ሰርታችሁ ስንት ቀን ሰርቶ ነው ያረፈ? እኛ ደግሞ አንድ ቀን ሰርተን 6 ቀን መተኛት ማለት ነው። ይሄ ነው እንግዲህ ችግሩ የሚመጣው ማለት ነው። አሁን ሰው ኢትዮጵያ የደየችው ሰንበትን በማክበሯ ሳይሆን ከሰንበት በኋላ ያለውን ቀን በመተኛቱ ነው። ሰው ሰንበትን ማክበሯ አልጎዳም ነበር። እግዚአብሔር በ6 ቀን ዓለምን አከናውኖ ፈጥሯል። ይህ 6 ቀን በዕለተ ሰንበት ቃል እግዚአብሔር እየሰሙ እግዚአብሔር ቅዳሜ ያልፈጠረበት ምክንያት በጣም ብዙ ትርጉም አለው። አንደኛው ፍጥረት አልቆበት ነው እንዳይባል ብለው ሊቃውንቱ በትርጓሜ ነግረውናል። ፍጥረት ቀን አልቆበት ነው እንጂ ፍጥረት አልጨረሰም እንዳይባል፣ ቅዳሜም ሲፈጥር ቢሆን አይ ቀኑ ስላለቀበት ነበር ነው እንጂ ፍጥረት አልጨረሰም እንዳይባል፣ አይ በቂ ፍጥረት ፈጥሬያለሁ፣ ቀንም ስላጣው አይደለም፣ ልፈጥረው የፈለግኩት ፍጥረት ይሄ ብቻ ስለሆነ ይበቃል፣ ይሄ በቃ ስላልኩ ነው ብሎ ለመናፍቃን ምክንያት በር ላለመስጠት አርፎባታል። እንደገና ደግሞ ዕለተ ሰንበትን ያረፈባት ምክንያት ለሐዲስ ኪዳን አረቦን እንድትሆን ነው፣ መያዣ እንድትሆን ነው። ለመንግስተ ሰማያት ምስጢርም መያዣ እንድትሆን ነው። በዚች ዕለተ ሰንበት እግዚአብሔር ሰርቶ ነው ያረፈ። አንደኛ ጥቂት ብዙ ሰርታችሁ ጥቂት ረፉ፣ ሁለተኛ ሳሰሩ አትረፉ ለማለት ነው። እግዚአብሔር ምን አድርጎ ነው ያረፈው? ሰርቶ አረፈ። ሳይሰሩ ማረፍ ክልክል ነው ማለት ነው። ሳይሰሩ ማረፍ ክልክል፣ ሰርቶ ማረፍ ይቻላል። ስለዚህ እግዚአብሔር ሰርቶ እረፍት አመጣ። አሁንም ቢሆን እረፍትንና ሰላምን የምናመጣው ሰርተን ነው። ተኝቶ ሰላም አይመጣም። ተኝቶ እረፍት አይገኝም። ሰርቶ አረፈ። ሰርታችሁ እረፉ ለማለት ነው። በመንግስተ ሰማያት የሚያርፉ የሰሩ ናቸው። በምድርም የሚያርፉ የሰሩ ሰዎች ናቸው። ሰነፍ ሰው እረፍት የለውም። በስጋውም እንደባከነ ይኖራል፣ በነፍሱም እንደባከነ ይኖራል። ሁሉ ከቤቱ ውጭ ነው። ትጉ ሰው ደግሞ ሁሉ ከቤቱ አለ። ስለዚህ እግዚአብሔር ሰርቶ አረፈ። ይቺ ቀን ልዩ ናት። እግዚአብሔርን የማክበራችን ምልክት ናት። በበዓል ስንተባበረው በረፍት ያስተባብረናል። 6 ቀን ሰርተህ ሰባተኛውን አክብር። 6000ውን ዘመን መከራ ትቀበላለህ። ሰባተኛው ላይ እረፍት ኢየሱስ ክርስቶስ ይመጣልሃል ማለት ነው። 6 ቀን ሰርተህ ሰባተኛውን አክብር። ሰባተኛው ቀን ሰንበት ነው። ሰንበት ማለት የቃሉ ትርጉም እረፍት ማለት ነው። ግዕዙም ሲተረጎም እረፍት ነው። ዕብራይስጡም ሲተረጎም ሻባት ነው፣ እረፍት ማለት ነው። ስለዚህ እረፍት የምታገኙ ክርስቶስ ሲመጣ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 አይነት እረፍቶችን ሰጥቷል በዚህ ዓለም መጥቶ። አራት፣ አንደኛው በሲኦል ላሉት እረፍት ሰጥቷል፣ እስከዚያ በነበሩት። ሁለተኛ በደዌ ላሉት የጤና እረፍት ሰጥቷል በዚህ ዓለም መጥቶ። ሶስተኛ አይሁድን ከመስዋዕት ድካም አሳርፏል። አራተኛ አሕዛብን ከጣዖት ድካም አሳርፏል። እነዚህ ክርስቶስ የሰጣቸው እረፍቶች ናቸው። አራቱ እረፍቶች እንዲሁ በቀላሉ የተገኙ ናቸው። 6000 ዓመት ተደክሞበት የተገኘ ነው። እነ ኖህ ተሰቃይቶበታል፣ እነ አብርሃም ተሰቃይቶበታል፣ እነ ዳዊት ተንከራተውበታል። ሌሎቹ እነ ሙሴ ነቢያት ሁሉ መከራ ተቀብለውበታል። 6000 ቀን 6000 ዘመን ስራህን ደክመህ ስራ የተባለው 6000 ዘመን የድካም ዘመን የመከራ ዘመን ነው። ደከሙ፣ በመስዋዕት ደከሙ፣ ሲደክሙ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤ ዘወራት ርክበ ካህናት በሚባለው በ25ኛው ቀን ለሐዋርያት በተገለጠ ጊዜ ሐዋርያት ሲደክሙ አድረው ማለዳ ነው ያገኛቸው። አሳ አላገኙም። ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ስንደክም አደርነ አላገኘንም ይሉታል። ያ የጨለማ ዘመን አበው የደከሙበት ዘመን ነው። አበው ደከሙ፣ እረፍት አላመጡም። ክርስቶስ ሲመጣ 6000 ዘመን ሲፈጸም ወበሳድስ ወርህ ተፈነወ ገብርኤል መልአክ ሀባቲ ሀገር ዘገሊላ እንተ ስማ ናዝሬት ሀበ ድንግል እንተ ተፍህረት ለብእሲ ዘስሙ ዮሴፍ ወስማ ለይእቲ ድንግል ማርያም። በስድስተኛው ወር ቅዱስ ገብርኤል ተላከ። ሉቃስ ወንጌል ምዕራፍ 1 ያለው ስድስተኛ ወር፣ የማቴዎስ ወንጌል የዮሐንስ ወንጌል ምዕራፍ 2 ያለው 6 ጋን፣ ኦሪት ዘጸአት ምዕራፍ 20 ላይ ያለው 6 ቀን የዚህን ዓለም ክርስቶስ ከሚወለዱ ያሉትን በረከት የሌለባቸውን ዘመናት የሚያጠይቁ ናቸው። እሱ ሲመጣ ግን እረፍት ሰጠን። ስለዚህ ዕለተ ቀዳሚት የክርስቶስ የእረፍት ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እረፍትን በብዙ ነገር ሲያናግር ነበረ። ለምሳሌ ወኀበ ማዕረፍት ሐፀነኒ ይላል። ኖህ ማለት የቃሉ ትርጉም በራሱ እረፍት ማለት ነው። እረፍት ማለት ነው። ቅዱስ ቄርሎስ የክርስቶስ ምሳሌ ስለሆነ ነው ይላል። እረፍት የተባለ የክርስቶስ ምሳሌ ስለሆነ ነው። ኖህ ወደ መስቀል ወደ መርከብ ገብቶ ለልጆቹም ለሚስቱም እረፍት ሰጠ። ክርስቶስ መስቀሉን በኖህ መርከብ ይመስልና ወደ መስቀል ገብቶ ለልጆቹና ለሙሽራው ለቤተክርስቲያን እረፍት ሰጠ። ስለዚህ ክርስቶስ እረፍት ነው፣ የሚያሳርፍ መድኃኔዓለም ነው። ስለዚህ ምን አለ? ንዑ ኀቤየ አንትሙ ስሩሃን ወክቡዳነ ጾር ወአነ አዐርፈክሙ። ሸክም የከበዳችሁ እናንተ ወደ እኔ ኑ እኔም አሳርፋችኋለሁ አለ። የማቴዎስ ወንጌል ምዕራፍ 11 ላይ ይሄንን እረፍትን የተረጎመው ቅዱስ ቄርሎስ ነው። የዚሁ ወንጌል ትርጓሜ ላይ ያለ ክበደ አሕዛብንና ክበደ አይሁድን የአይሁድን ሸክምና የአሕዛብን ሸክም ያቀለለ እረፍት ኢየሱስ ክርስቶስ ነው። እሱ እስከሚመጣ እረፍት አልተገኘም። እኛ ግን በጣም የታደልን ነን። አሁን 6000 ድካም ውስጥ አይደለም ያለ ነው። እኛ አሁን እረፍት ውስጥ ነው ያለ ነው። ይህንን ይዞ ነው ቅዱስ ጳውሎስ ዕብራውያን መልእክቱ ላይ ሲናገር ናስተፋጥን እንከ ከመ ንባእ ውስተ ዕረፍቱ ለእግዚአብሔር፣ ወደ እግዚአብሔር እረፍት እንገባ ዘንድ እነሆ እንፋጠን፣ እንደነዚያ ዘግይተው እንደተጎዱት እንደ አይሁድ። ከነአን እረፍት ነበረች። እዚያ ዳተኞች ከነአን ሳይገቡ ቀርተዋል። ዳተኞች ሆነን ከእግዚአብሔር እረፍት እንዳንወጣ እንፋጠን ይላል። ስለዚህ ዕለተ ቀዳሚት የክርስቶስ የስጋዌ ዘመን ምሳሌ ናት ማለት ነው። የስጋዌ ዘመን ምሳሌ ናት። ቀዳሚት መሰኘቷም ቀዳሚት እረፍት ስለሆነች ነው። ዋናው እረፍት ከመምጣቱ አስቀድሞ። ስለዚህ ይቺ እረፍት ቅዳሜ ቀን አንዳንድ ጊዜ አሁን አብዛኛው ሰው ቅዳሜን ልብስ ያጥባል፣ ቅዳሜን የሚፈጭም እንኳን እንጃ ብዙ ነገር ያደርጋል፣ እሁድን ያከብራል። ግን ቅዳሜ ይህ ሁሉ ክብር ያላት ናት። ቀዳሚት ሰንበት አልተሻረችም። ሁሉ ክርስቶስ ራሱ እኮ አልሻረም። የምሕረት ስራዎችን ነው እንጂ የሰራ በዘመነ አይሁድ በመዋዕለ ሥጋዌው መጥቶም ሳለ ዕለተ ሰንበትን አልሻረም። እነሱ የማይረባ ጥንቃቄ አድርገው ድዊ መፈወስን ሁሉ ለክስ ምክንያት አድርገው ያቀርቡ ስለነበር ሻር አሉት እንጂ ክርስቶስ ሰንበትን እንኳን አልሻረም። ስለዚህ ዕለተ ቀዳሚት ያልተሻረች ሰንበት ናት ማለት ነው። 6 ቀን ስራ፣ ሰባተኛይቱን አክብር። አረጋዊ መንፈሳዊ ደግሞ ስድስቱን ቃላተ ወንጌል ፈጽም ለነፍስ እረፍት ታገኛለህ ብሎ ይተረጉመዋል። 6 ቀን ስራ፣ ሰባተኛው እረፍት ነው፣ ሰንበት ነው ማለት ስድስቱን ቃላተ ወንጌል ማቴዎስ ወንጌል ምዕራፍ 5 ላይ ያሉት፣ ማቴዎስ ወንጌል ምዕራፍ 25 ላይ ያሉት እነዚህን ወደ ሴት የተመለከተ አመነዘረ፣ ያለ ዝሙት ምክንያት ሚስትህን አትፍታ፣ በሐሰት አትማል፣ እነዚህ ስድስቶቹን እና ብራብ አላበላችሁኝ፣ ብጠማ አላጠጣችሁኝ፣ እንግዳ በመጣ የሚሉ እነዚህ ስድስቱን የፈጸመ ሰው ለነፍሱ እረፍት ያገኛል። ስለዚህ ስድስቱ ዕለታት የምን ሆኑ? የስድስቱ ሕገጋት ምሳሌዎች ሆኑ። ስድስቱን ቀን ስራ ብሎታል። በስራ ቀን ድካም እንጂ እረፍት የለም። ሕግ በሚተገብሩበት ወራት ድካም እንጂ እረፍት አይገኝም። ሕግ መስሪያ እንጂ ማረፊያ አይደለም። ምን ማለት ነው? በሕግ መተግበሪያችን ጊዜ እረፍት አይኖረንም። ጊዜም አንዱን ስናርፍ አንዱ ይመጣል። ለዚህ ነው ሰይጣን የማያሳርፈን ማለት ነው። አሁን ስራ ውስጥ ነው ያለነው። ብዙ ጊዜ የሁላችንም የኔም ጨምሮ እኮ ነው የሁላችንም ጥያቄ እግዚአብሔር ሆይ አንደኛ ከዲያብሎስ፣ ሁለተኛ ከስጋዬ፣ ሶስተኛ ከክፉ ሰዎች ማርፈው መቼ ነው ቢባል የለም ነው መልሱ። እረፍትህ እኔው ነኝ ነው። እረፍትህ እኔ ነኝ እንጂ እነዚህ አይቀሩልህም። ለምን? ስራ ላይ ነው። ስራ ላይ እረፍት አለ። ስራ ውስጥ ከሆንክ እረፍት የለም። እረፍት ውስጥ ከሆንክ ስራ የለም። 6 ቀን ስራ፣ ህግ ውስጥ ስራ ላይ ነው። አሁን እየሰራን ነው፣ ግን እረፍት ውስጥ ነን። እረፍታችን ደግሞ ክርስቶስ ነው። ደስ የሚለው ይሄኛው ህግ የሚያደክም ስጋን ነው። ለስጋ ራሱ ግን ጽናት ይሰጠዋል፣ ለነፍስም እረፍት ይሰጠዋል። አይምሮ ሰላምን ያገኛል። ስለዚህ ዕለተ ሰንበትን እግዚአብሔር ህግንም ለእረፍት ነው የሰራው። ሰባተኛው መንግስተ ሰማያት ነው። ሰባተኛ ቀን የተባለች መንግስተ ሰማያት ናት። ስለዚህ ሰንበት በዚህ ሆናል። ሁለተኛይቱ ሰንበት ዕለተ እሁድ ናት። ዕለተ ቀዳሚት እንዲሁ ናለች። ህግን ነቢያትን አልሻርኩም ብሏል። ቀዳሚት ሰንበትን አልሻረም። ሁለተኛው ሰንበት ዕለተ እሁድ ናት። ዕለተ እሁድን ለምንድን ነው የምናከብራት የሚሉ አሉ። ከቤተ ክርስቲያን የወጡ ሌሎች ዘመዶቻችን እግዚአብሔር በመጽሐፍ ቅዱስ የሰራው አንድ ሰንበት ነው፣ እሁድ ለምን ሰንበት ትባላለች ብለው ይከራከራሉ። ግን አንደኛዋና ዋነኛዋ ሰንበት ማናት? ዕለተ እሁድ ናት። እሁድ እንደምናውቀው እሁድ ማለት አንድ ማለት ነው። አንድ ማለት ነው። ለምን? ፍጥረት የተጀመረ በዕለተ እሁድ ስለሆነ ማለት ነው። በዕለተ እሁድ ስለሆነ አንድ ማለት ነው። ስለዚህ አሁን ልብ ብላችሁ ስሙ። ፍጥረት ስለተጀመረበት የስሙ ትርጓሜ አንድ ሆኗል። ስለተጀመረበት። ሰንበት ደግሞ ለምን አልነው ሲባል ሰንበትን ፈጥሬ አረፍኩባት ብሏል እግዚአብሔር። ማን? የትኛይቱን ሰንበት? ቀዳሚትን ማለት ነው። ዕለተ እሑድንሳ ምን አደረገባት ሲባል ሐዲስ ተፈጥሮ ፈጥሮ አረፈባት። እስመ ቀደሳ ወአልዓላ ወልድ ለዕለተ ሰንበት፣ ወልድ ሰንበትን አከበራት ከፍ ከፍም አደረጋት። ማን? ወልድ። ማን ነው እንደዚህ ያለ? ቅዱስ ያሬድ ነው። ሰንበትን አከበራት ከፍ ከፍም አደረጋት። ለዚህ ቅዱስ ያሬድ ምን መጽሐፍ ቅዱሳዊ ማስረጃ ይኖረዋል ሲባል እግዚአብሔር ይህንን ዓለም ሁለት ጊዜ ነው የፈጠረው። የመጀመሪያው ጥንተ ተፈጥሮ ይባላል። ሁለተኛው ሐዲስ ተፈጥሮ ይባላል። ጥንተ ተፈጥሮ የሚባለው 6 ቀን የተፈጠርንበት ነው። ልብ ብላችሁ ስሙ። ያ አንድ ጊዜ እግዚአብሔር ዓለምን ፈጠረው ይባላል። 6 ቀን ፈጠረ፣ ሰባተኛው ቀን ያረፈባት አንድ ሰንበት አገኘ። ሁለተኛ እግዚአብሔር ሐዲስ ተፈጥሮ ዓለምን ፈጥሮታል። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 ላይ ቅዱስ ጳውሎስ እንደተናገረ ወይእዜኒ በክርስቶስ ኩሉ ተሐደሰ፣ አሁን በክርስቶስ ሁሉ አዲስ ፍጥረት ሆኗል ይላል። አሁን በክርስቶስ ሁሉ አዲስ ፍጥረት ሆኗል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ በክርስቶስ አዲስ ፍጥረት ሆኗል ማለት በክርስቶስ ያመነ አዲስ ፍጥረት ነው። መፍጠር ማለት የሌለን ነገር ማምጣት ነው። ይህ ዓለም እያለ የሌለ ሆኖ ነበረ። ስለዚህ ክርስቶስ የጠፋውን በግ ልፈልግ መጥቻለሁ ብሏል። እንደገና በደሙ ፈጠረን ማለት ነው። እንደገና በደሙ ፈጠረን። በጣም ግሩም። በደሙ ፈጠረን። በዕለተ ዓርብ አዳምን ፈጥሮ እግዚአብሔር ፍጥረትን ጨረሰ። ቀዳሚትን ለረፍት ተዋት። በዕለተ ዓርብ እግዚአብሔር አዳምን እንደገና ፈጠረው። እንደገና ፈጠረው ከጎኑ በፈሰሰ ደም። በዕለተ ዓርብ አዳምን ቀድሞ እንደፈጠረው በዕለተ ዓርብ እንደገና በደሙ በመስቀሉ አዳምን ፈጠረው። ከዚያ በኋላ አዳምን ዓርብ በስቅለቱ በደሙ ፈጠረና እሁድን አረፈባት። ምን አደረገባት? ተነሳባት ማለት ነው። አሁን በጥንተ ተፈጥሮ ፈጥሮ ያረፈባት ቀዳሚት ሆነች። ሐዲስ ተፈጥሮ ፈጥሮ ያረፈባት ምን ሆነች? አቤት እሁድ ሆነች ማለት ነው። ስለዚህ ዋናይቱ ዕረፍት ሆነች። አሁን ልብ ብላችሁ ስሙ። ጸጋ በዲበ ጸጋ እስመ እምተረፈ ዚአሁ ነሣእነ ኩልነ ጸጋ በዲበ ጸጋ ኦሪትሰ በሙሴ ተውህበት ለነ ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ ለነ ይላል ቅዱስ ዮሐንስ በወንጌሉ ሲናገር። ምን ማለት ነው? እነሆ ሁላችንም ጸጋን ከምሉ ጌትነቱ ተቀበልን፣ ገንዘብ አደረገን፣ ሰጠን ክርስቶስ። ዘምሉእ ጸጋ ወጽድቀ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ዘምሉእ ጸጋ ወጽድቀ ካለ በኋላ እስመ እምተረፈ ዚአሁ ንሕነ ኩልነ ነሣእነ ጸጋ በዲበ ጸጋ፣ በጸጋ ላይ ጸጋን ተቀበልን። ከጸጋ የሚበልጥ ጸጋን ተቀበልን። በኦሪት ላይ ሐዲስ ኪዳን ተጨመረልን። ከቀድሞው ጸጋ ይልቅ የሚሻል የሐዲስ ኪዳን የልጅነት ጸጋ ተሰጠን። እንዴት? እንዴት? ኦሪትሰ በሙሴ ተውህበት ለነ፣ ኦሪት በሙሴ ተሰጠችን። ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ ለነ። እውነተኛው ጸጋ ግን በኢየሱስ ክርስቶስ መምጣት፣ ልደት፣ ሞት፣ ትንሣኤ ተደረገልን። እንዲህም ከሆነ በጥንተ ተፈጥሮ ካገኘነው ጸጋ በኢየሱስ ክርስቶስ መምጣት ያገኘነው ጸጋ ይበልጣል ማለት ነው። ይበልጣል። በጥንተ ተፈጥሯችን በድለን ከተሰጠችን ሕግ ከኦሪት በሐዲስ ተፈጥሮ የተሰጠን ሕግ ወንጌል ይበልጣል ማለት ነው። በባሪያ እጅ ከተናኘ ሕግ በንጉሥ እጅ የተናኘ ሕግ ይሻላል። ስለዚህ ምን አለ ጌታ ቅዱስ ጳውሎስ ኤፌሶን ምዕራፍ 1 ቁጥር 3 ላይ ሲናገር ይትባረክ እግዚአብሔር አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከት መንፈሳዊት በኢየሱስ ክርስቶስ ዘበሰማያት።
በጌታችን በመድኃኒታችን በኢየሱስ ክርስቶስ በሚገኝ ልጅነት በሰማያዊ ሀብት በመንፈስ ቅዱስ ያከበረን የጌታችን የመድኃኒታችን ኢየሱስ ክርስቶስ አባቱ እግዚአብሔር አብ ይመስገን ይላል። አሁን ይህን ምን ይላል? በኢየሱስ ክርስቶስ ለምን አለ የሚለውን ዮሐንስ አፈወርቅ ሲተረጉም በኢየሱስ ክርስቶስ ለምን አለ ሲባል አሁን የምንወርሰው ርስት በባሪያ እጅ በሙሴ እጅ የተጀመረ በባሪያ በኢያሱ እጅ የሚሰጥ አይደለም። በጌታ እጅ የሚሰጥ ርስት የምናገኝበትን ልጅነት ነው ያገኘነው። የአንድ ሽማግሌ ልጆች የሚወርሷት ከነዓን ሳትሆን የእግዚአብሔር ልጆች የሚወርሷት መንግሥተ ሰማያትን ስላገኘን ዘባረከነ በኩሉ በረከት መንፈሳዊት፣ በረከት ስጋዊትን ያይደለ በረከት መንፈሳዊትን ሰጥቶ ያከበረን እግዚአብሔር ይመስገን አለ ይላል። ስለዚህ ቀድሞ ከተሰጠን ጸጋ ከሙሴ ክርስቶስ፣ ከግብፅም ሲኦል፣ ከፈርዖንም ሳጥናኤል መብለጡ እውነት ነው፣ እሙን ነው። ከሞተ በኩር ሞተ አዳም ወውሉዱ ወደቂቁ እንዲበልጥ የታወቀ ነው። ቀድሞ ከተፈጠርንበት አሁን የተፈጠርንበት የበለጠ ነው። ስለዚህ አሁን ዋናው እረፍት፣ እረፍቱን ደግሞ ቅዱስ ሳዊሮስ ዘአንጾኪያ የማቴዎስ ወንጌል ምዕራፍ 8ን ሲተረጉም ይናገረዋል። ከአሁን ቀደም የምታውቁት አንድ ጥቅስ ላስታውሳችሁ። ወኮነ ዐቢይ ድልቅልቅ ይላል። በጣም ንውጽውጽታ ሁከት ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ተሳፍሮ በሚሄድበት በመርከብ ሲሄዱ ማዕበል ተነስቶ ነበረ። ማዕበሉ ሊሰጥም እስኪቃረብ ድረስ ተነዋውጾ ነበረ። እሱ ተኝቷል። ሐዋርያት ተነስተው አድኅነነ እግዚኦ ከመ ኢንሙት አሉት። በአጭሩ ታሪኩም ትምህርቱም እዚህ ጋር የሚሄድ ስላልሆነ የምፈልጋትን ማምጣት ነው የፈለግኩት። ስለዚህ ምንድን ነው ያለው? ተነስ አድነን ሲሉት ወተንሢኦ ገሠጾሙ ለነፋሳት፣ ተነስቶ ነፋሳትን ምን አላቸው? ገሰጻቸው። ለምንድን ነው ነፋሳቱን የገሰጸ ሲባል መርከቢቱ የምትናወጸው በማዕበሉ ነው። ማዕበሉ የሚናወጸው በነፋሱ ነው። ክርስቶስ ነገርን ከስሩ ነው መፍትሄ የሚያመጣ። ሰው ነው ላይ ላዩን መፍትሄ የሚያመጣ ማለት ነው። ከስሩ ዋናውን ነገር ሲገስጸው ሌላው ጸጥ ይላል ማለት ነው። ስለዚህ ነፋሱን ዝም በል ሲለው ማዕበሉ ዝም፣ ማዕበሉ ዝም ሲል መርከቢቱ ዝም፣ መርከቢቱ ዝም ስትል ሐዋርያት ዝም ይላሉ ማለት ነው። ከስር ጀምሮ ነው የሚፈታ ክርስቶስ መነሻውን ማለት ነው። ካልተፈታ ሰው ችግር ነው። ድመት አሁን በዚህ በካባ ይዤ ዝም በይ ዝም ብለሽ ብላት ምን ታደርጋለህ? ለጊዜው ዝም ብትል መሟጨሯን አታውም አይደለም። ላይ ላዩን ምንም ጥቅም የለውም። ከውስጥ ሲፈታ ነው ችግር አይደል? ጥሩ። ስለዚህ ክርስቶስ ከስር ነው የሚፈታ። ነፋሱን ዝም በል ሲለው ዝም አለ። አሁን ይህንን ትርጉም እንተወውና ቅዱስ ሳዊሮስ ዘአንጾኪያ ምን ይላል? ወተንሢኦ ገሠጾሙ ለነፋሳት፣ ነፋሳት የተባሉ አጋንንት ናቸው ይላል። ማንን ሲያውኩ የነበሩ? መርከቢቱን፣ የእግዚአብሔርን ቤት ምዕመንን ሲያውኩ የነበሩ አጋንንት፣ በጥርጥር በክደት ሲያውኩ የነበሩት፣ የሐዋርያትን ልቡና ሲያናውጹ የነበሩት ገሠጾሙ ለነፋሳት። ወተንሢኦ ማለት ክርስቶስ ከእንቅልፉ ተነስቶ ሰው እንደመሆኑ አንቀላፍቶ ነበርና ባህሩን ሲገስጸው ሐዋርያት እንዳረፉ ከሞት እንቅልፍ ተነስቶ አጋንንትን በትንሣኤው ሲገስጻቸው ቤተ ክርስቲያን እረፍት አገኘች ማለት ነው። ስለዚህ ተነስቶ ነፋሳትን ገሰጻቸው ማለት በትንሣኤው አጋንንትን አሳፈራቸው ማለት ነው። መርከቢቱም ሰላም ሆነች ማለት ቤተ ክርስቲያን በትንሣኤው እረፍት አገኘች ማለት ነው። ስለዚህ የቤተ ክርስቲያን እረፍቷ ትንሣኤዋ ስለሆነ በሐዲስ ተፈጥሮ ፈጥሮ ያረፈባት ቤተ ክርስቲያን እረፍት ያገኘችባት ዕለተ ሰንበት፣ ሰንበተ ክርስቲያን ቅድስት፣ እሷ በእውነት የከበረች ቀን ናት ማለት ነው። ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ። ይችን ዕለት እግዚአብሔር በእውነት ሰራልን እናርፍባት ዘንድ። ቅዱስ ዳዊት ተናግሮታል። ቅዱስ ያሬድም ደግሞታል። በዛሬው በቅድስቱ ቃለ እግዚአብሔር ይችን ዕለት የሰራልን እግዚአብሔር ነው። ዕለተ ሰንበትን ጨመረልን ማለት ነው። አሁን ዕለተ ሰንበት በሐዲስ ተፈጥሮ ጌታ ያረፈባት ቀን፣ የሚመጣባት ቀን። አንዳንድ ጊዜ እንዲህ የሚል ቃል ታገኛላችሁ። በተጠመቀባት በዕለተ ሰንበት፣ ሰኔ ጎልጎታ ስትጸልዩ በተጠመቅክባት፣ ብርሃነ መለኮትን በገለጥክባት፣ እንደገና ደግሞ በተወለድክባት ቀን። የተወለደ ለምሳሌ ማክሰኞ ነው፣ ግን ዕለተ ሰንበት ይላል። ቁም ነገሩ ምንድን ነው? እነዚህ በዓላት የሰንበት ክብር ስላላቸው ነው። የሰንበት ያህል ክብር ስላላቸው ነው። እና ይቺ ዕለተ ሰንበት የክርስቶስን ትንሣኤው በረከታቸው ባሉበት ይድረሰንና የቤተክርስቲያናችን ሊቅ የሆኑት ብፁዕ አቡነ እንድርያስ እንዲህ ይላሉ። ዕለተ ሰንበት በየሳምንቱ ለሰው አይገባውም እንጂ በየሳምንቱ የክርስቶስ ትንሣኤ ናት ይላሉ። የክርስቶስ ትንሣኤ ነው የምናከብረው። በዓመት አንድ ጊዜ የምናስበው ያችን አንዷን ቀን ለማሰብ ነው እንጂ ቤተ ክርስቲያን በየሳምንቱ ትንሣኤውን ስታከብር የምትኖር ቤተ ክርስቲያን ናት ይላል። ይህን የምታደርገው ኦርቶዶክስ ተዋሕዶ ቤተክርስቲያን ናት በእውነቱ ማለት ነው። በየሳምንቱ የትንሣኤው ምሳሌ ነው። ለዚህ ነው በዕለተ ትንሣኤ በዕለተ ሰንበት የገጠር እናቶች ሌላ ባያውቁ የሰንበት ዕለት እሳት ሲያነዱ ያድራሉ። ለምን? ክርስቶስ ብርሃን ነው አይደለ? የትንሣኤውን ብርሃን በዕለተ እሑድ ስለገለጠ ማለት ነው። እሳት ያነዳሉ። ቢያንስ ጎበዞች ናቸው ማለት ነው። ማረኝ ሰንበት ይላል። ማረኝ ሰንበት፣ ተዋሰኝ ሰንበት ይላሉ። ሰንበት ይለዋል ክርስቶስ እኮ ነው። ሰንበት ማረኝ ሰንበት ሲሉት ክርስቶስ ወይ ማረኝ ማለት ሰንበት ክርስቶስ ነው። ሰንበት ክርስቶስ ነው። ሰንበት ማርያም ናት። ሰንበት መንግስተ ሰማያት ናት። ክርስቶስ ራሱ ሰንበት ነው፣ እረፍት ነው። ሰምታችኋል። አንድ ጊዜ ትዝ ይለኛል፣ እዚህ ሳይሆን ሌላ ቦታም ጎንደር ነው። አንድ ጊዜ የሰንበት ተማሪ በሚል ርዕስ አንድ ትምህርት አስተምሬያለሁ እና የሰንበት ተማሪ ሊቃውንቱን ሁሉ የሰንበት ተማሪ ናችሁ ነበር ያልኩት። የሰንበት ተማሪ ናችሁ እናንተ ናችሁ አይደለም። የድጓ መምህርም የሰንበት ተማሪ ነው። የቅኔ መምህርም የሰንበት ተማሪ ነው። የመጽሐፍ መምህርም የሰንበት ተማሪ። ሰንበት ማን ነው? እና የክርስቶስ ተማሪ ነን አይደለም? ይኸውላችሁ ፓትርያርኩም የሰንበት ተማሪ ናቸው። ሲኖዶሱም የሰንበት ተማሪ ነው። ሰንበት ክርስቶስ ነው። ሰንበት ማርያም ናት። ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይወፅኡ ኃጥአን እምደይን ወብኪ ይትፌስሑ ዘገነተ ጽጌ ጻድቃን ይላል በእውነቱ ማለት ነው። ስለዚህ ጻድቃን የሚደሰቱብሽ ዕለተ ብርሃን፣ ብርሃን ክርስቶስ የተገለጠብሽ፣ ዳግመኛ ለፍርድ የሚመጣባት የእረፍት ቀን የትንሣኤው ምሳሌ የምትሆኝ አንቺ ሰንበት ነሽ። በአንቺ ኃጥአን ከሲኦል ይወጣሉ፣ በአንቺ ምልጃ። እውነት ሲኦል የገባ ሰው ወደ ገነት አይወጣም። ገነት የገባ ሰውም ወደ ሲኦል አይወጣም። ሲኦል ከገባ አትወጣም ብሎ ውሉደ መስተሳልቃን ይሳለቃሉ። ሲኦል የገባ ሰው በምልጃ ይወጣል። የማይገባው ገሃነም የገባ ሰው ነው። ክርስቶስ በሩን የሚዘጋው ሲመጣ ነው እንጂ አሁን አልዘጋውም። የጥምቀት ዕለት እንደከፈተው ነው። ምስጋና ይግባውና እንደከፈተው አሁንም አለ። ወናሁ ተርኅወ ሎቱ ሰማይ፣ እነሆ ሰማይ ተከፈተለት። ሰማይ ተከፍቷል። ይሄ ሰማይ ለልጆቹ በጥምቀት የከፈተልን በር ነው። እንወድቃለን፣ በንስሐ በር እየሄድን እንገባለን። ስንገባ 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 እንኖራለን። ሲመጣ እስከዚያ ያልገባውን፣ በትጋት ያልገባውን፣ በንጽህና ያልገባውን፣ ቢያቅተው እንኳን በንስሐ ያልገባውን የዚያን ጊዜ ያችን በር ይዘጋታል። አርኅወነ አርኅወነ እግዚኦ አማን እብለክም ከመ ኢያእምረክሙ፣ አላውቃችሁም የመባል የዚያን ነው። አመ ኢታድኅን እም ወለታ ወአመ ታገብእ ምድር ማኅፀንታ፣ ምድር አደራዋን ትመልሳለች፣ እናትም ልጇን አታድንም። እመቤታችንም እንኳን የዚያን ዕለት አታማልድም። የዚያን ዕለት ነው ያልኩት፣ የዚያን ዕለት አታማልድም። እስከዚያ ነው መጠቀም። ጌታም ያለ እኮ ለዚህ ነው። አንሶስዉ እንዘ ብርሃን ብክሙ ብሏል። ብርሃን ሳለላችሁ ሩጡ፣ እስመ ዘየሐውር ውስተ ጽልመት ኢየአምር ኀበ ዘየሐውር። አሁን ነው መሮጥ፣ ዓይን ሳለ ነው መሮጥ። ዓይናችን ደግሞ ማርያም ናት። ዓይን ላይ ያለው ብርሃን ደግሞ ክርስቶስ ነው። አሁን ነው እሷ መጠጋት ማለት ነው። እያውደለደለ ሲዘፍን የኖረ ሰው ኋላ ታያታለህ። እንግዲህ እመቤታችን ማን እንደሆነች ዘመኑም ቀርቧል። ተገልጦልኛል አላልኩም፣ መጽሐፍ ያለውን ነው። ኋላ እንግዲህ ታየዋለህ ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን እና ይቺ ሰንበት የከበረች ቀን ናት። በእውነቱ ማለት የከበረች ቀን፣ እግዚአብሔር የሚወዳት ቀን፣ ለረፍት የሰራት ቀን። ቅዱስ አትናቴዎስ ንዒ ኀቤነ ለለ ሰሙኑ ሰንበተ ክርስቲያን ቅድስት፣ ቅድስት ሰንበተ ክርስቲያን ሰንበት ቶሎ ቶሎ ነይልን ይላታል። ዕለቲቱ በቅዳሴው ሲናገር የክርስቶስ ትንሣኤ በየሳምንቱ እንድትመጣ የምታደርግ እና የገጠሩ ሰው ጻድቅ ነው። እንዲሁም ይህን መከራ ያመጣው ከተመኛነት ነው። የገጠር ሰው ሰንበት ማክበር ያውቃል። እንዲያው የገጠር ሰው ወጉ መልካም፣ ጨዋታው መልካም። አሁን እኮ ሁሉ እኮ ላሽቷል እኮ ይሄ ከተማው አይጣ ላይ ድረስ ነው እንጂ ተበላሽቷል። የገጠር ሰው ሁሉን እኮ አያወጋም።
ያምርብኛል ብሎ ከተናገሩት ይከፋል ብሎ ከተውት ይላል። ይኸውልህ ወይኩን ነገርክሙ ቅሱመ በፄው፣ ነገራችሁ በጨው የተቀመመ ይሁን። ኩን ፍጡነ ለሰሚዕ ወጉንዱየ ለነቢብ፣ ያዕቆብ ምዕራፍ 1 ቁጥር 19 ላይ ለመስማት ፍጠን ለመናገር ግን ዘግየት በል ይላል። ይኸውልህ ገበሬው እኮ ወንጌላዊ ነው። ሰንበትን ቢያከብር ውሃውን ቢቀዳ ሁሉን ነው የሚያደርገው። ወበእሑድ ሰንበት መጽአት ማርያም መግደላዊት ኀበ መቃብር እንዘ ዓዲሁ ጽልመት። ሰንበት በተባለች እሑድም ማርያም መግደላዊት ቀድማ መጣች። ሰንበት በተባለች እሑድ እንዲሁ የጠራት ማን ነው? ወንጌላዊ ዮሐንስ ነው። ዮሐንስ ሰንበት ያላትን ቀን አንተ አልልም የምትል ምንድን ነው? ውፁእ እምጽድቅ ጸላእያነ ሠናይ እለ አልቦሙ አኰቴት ዝሉፋን ቅዱስ ጳውሎስ ያለ ማለት ነው። እኔ አላልኩም። መተርጎም ይሄ እንግዲህ ማለት ነው። መተርጎም ከቃሉ ጋር ናቸው። እንደዚህ ነው። ሰንበት ብሎ የጠራት እዚያ ነው። ሐዋርያት ነው። ቅዱስ ዮሐንስ በራእዩ ምዕራፍ 1 ላይ የጌታ ቀን ነው የሚላት ሰንበት፣ የጌታ ቀን። በዚህ ቀን ደስ ሊለን ይገባል በእውነቱ ማለት ነው። ሌላ ቀን ከተደገመ 100 ጸሎት የሰንበት ዕለት የተጸለየ አንድ ይበልጣል። ብዙ በረከት ነው ያለው በእውነቱ ማለት ነው። አይሁድም ቀድሞ በብሉይ ኪዳን በኢዮቤልዩ በ49 ዓመት አንድ ጊዜ ያከብሯት ነበረ፣ ትመጣላቸው ነበረ በቀመር አይሁድ እሁድን ያከብራሉ። ስለዚህም እግዚአብሔር ለኢዮቤልዩ ሰንበት ሰጥቶ የቀድሞዋን የሐዲስ ኪዳኑን በትንቢት አምጥቶ አክብሩ ሰንበታቴ፣ ሰንበቶቼን አክብሩ ብሎ በኢሳይያስ አብዝቶ ይናገራል። ለሐዲሱ በትንቢት ለብሉዩ በኢዮቤልዩ ቆጥሮ ማለት ነው። ስለዚህ እግዚአብሔር ይችን ቀን ቀድሶልናል። ይችን ደግሞ እረፍት ያመጣት ጾሞ ነው ብሎ ቅድስት አላት ቅዱስ ያሬድ። ጾሞ እሱ ጾሞ ለእኛ እረፍት ቀን ሰጠን። ማንን? ዕለተ ሰንበት። በዚች እንድናርፍ ለጊዜው ከስጋ አርፈን የነፍስ ስራ እንድንሰራባት ለፍጻሜው መንግሥተ ሰማያት እንድንገባባት ዕለተ ሰንበትን እግዚአብሔር ፈጠረ፣ ሰጠ። ሰንበትን የሰራልን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የተባረከ የተቀደሰ ቀን አለው ሁልጊዜ። የተባረከ ቀን ከዕለትም ዕለት ይከብራል። ሰንበት ተዐቢ እምኩሉ ዕለት፣ ሰንበት ከዕለት ትበልጣለች። ወሰብእ ይከብር እምኩሉ ፍጥረት ይላል ቅዱስ ያሬድ። ሰው ደግሞ ከፍጥረት ይበልጣል። ሰንበት ከዕለት ሰው ከፍጥረት ይበልጣል። አክብሮ ፈጠረ እግዚአብሔር። ስንዴን ለመስዋዕት፣ አሮንን ለክህነት፣ ሰንበትን ለእረፍት የመረጠበት ምክንያት እሱ ያውቃል። እሱ መርጦ ድንግል ማርያምን ለእናትነት መርጦ ሰጥቶናል። ስለዚህ አክብሩ ሰንበቴ፣ ሰንበትን አክብሯት፣ አክብሩልኝ። አይ አክብሩልኝ ብቻ አይደለም፣ አክብሯት ለራሳችሁ። እስመ ዕረፍት ይእቲ ለክሙ ይላል ቅዱስ ያሬድ። እረፍታችሁ ናት፣ ለእናንተ እረፍታችሁ ናት፣ እረፍት ታገኙባታላችሁ። እና ሰንበትን ያከበረ ሰው ብዙ ቀን ይነግዳል። ትኄይስ አሐቲ ዕለት እምአእላፍ፣ ከቤት ውጭ ብዙ ቀን ከኖርኩት ይልቅ አንዲት ቀን በቤትህ ትሻለኛለች ብሏል ቅዱስ ያሬድ፣ ቅዱስ ዳዊት። ሌላ ቀን ከኖርነው ብዙ ቀን የሰንበት የአንድ ቀን ዕድሜ እንኳን ብዙ በረከት ይሰጠናል። ሰንበት አንድ ቀን ናት እንጂ በቁጥር ናት አንድ እንጂ በበረከት ብዙ ቀን ናት። ዓመትም 2 ዓመትም 3 ዓመትም 4 ዓመትም 5 ዓመትም ናት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እስመ ሰንበት ተፈጥረት በእንተ ሰብእ፣ ሰንበት ለሰው ተፈጥራለች እንጂ ሰው ስለ ሰንበት አልተፈጠረም የሚለውን ይዝና ሞኝ ምን ይላል? ሰንበት ለሰው ተፈጠረች እንጂ ሰንበትን አክብር ስትሉት ማለት ነው። አንዳንዱ ምን ሳይገባ የወጣው ማለት ነው። ሰንበትን አክብር ስትሉት ሰንበት ለሰው ተፈጥራለች እንጂ ሰው ለሰንበት አልተፈጠረም ይላል። አሬ ምን ማለት እንደሆነ አይገባውም። ሰንበት ለሰው ተፈጥራለች ማለት ምን ማለት ነው ሲሉት አይገባውም። አይታ ድረስ ነው። መሳሪያ ይዞ ተኩስ የማያውቅ ወታደር ማለት እኮ ነው። ጥቅስ አንጠልጥሎ ትርጉም የማይገባው ሰው ማለት ነው። እንጀራ ይዞ የሚርበው፣ ውሃ ይዞ የሚጠማው፣ ልብስ ተሸክሞ የሚበርደው ማለት ነው። ጥቅስ ይዞ የማይገባው ሰው፣ መድኃኒት ይዞ የሚታመም፣ ይህ ምን ይባላል በእውነቱ ማለት ነው። ሰንበት ለሰው ተፈጥራለች እንጂ ሰው ለሰንበት አልተፈጠረም ማለት ነው። ሰንበት ለሰው ማረፊያ ተፈጥራለች እንጂ ሰው በሰንበት ሊደክም አልተፈጠረም እኮ ነው። ለሰው ረፍት የተፈጠረች እንጂ ሰው ሊሰራ አይደለም። ሰው የሰንበት አገልጋይ ባሪያ ሆኖ በሰንበት ቀን ሰራተኛ ሊሆን አይደለም የተፈጠረው።
ሰንበት ለሰው ማረፊያ እንድትሆን ተፈጥራለችና እረፍባት ነው። ቃሉን እየጠቀሰ አይገባውም። ሰው ሰንበት እኮ ለሰው ነው የተፈጠረ። ሰንበት ማለት እረፍት ነው አይደል? ያርፍ። ሰንበት ለሰው ተፈጥሯል ካለ ሰንበት ማለት እረፍት ነው። ለምን ትቆፍራለህ? እረፍ። ለጊዜው ከስጋ ተጎልተህ መዋል ዋል ማለት አይደለም። ይደሉኬ ገቢረ ሰናይ በሰንበት ማቴዎስ ምዕራፍ 12 ላይ ጌታ ሲናገር በሰንበት የሚሰራ ስራ አለ። የሰንበት ስራ ምንድን ነው? በሰንበት መልካም ማድረግ ይገባል ይላል ጌታ። በሰንበት መልካም ማድረግ ይገባል። የሰንበት ስራ የሚባለው ማስታረቅ፣ መማር፣ የታመመ መጠየቅ፣ እንደዚህ ያለው ሁሉ ነው። ለድሃ አደጉ መፍረድ፣ የታሰረ ማስፈታት፣ ቃለ እግዚአብሔር መስማት፣ ቤተ እግዚአብሔር ማገልገል፣ መጽሐፍ መመልከት፣ ንስሐ መግባት፣ ሽማግሌዎችን ሄዶ ምክር መጠየቅ፣ ይሄ ነው የሰንበት ስራ የሚባለው ማለት ነው እንጂ ተኝተህ ዝም ብለህ ሰንበት ነው ብሎ ዋል ማለት አይደለም። አዲያ ማን ያሳርፈናል? ሐዋርያት እየተኙ ሲያስቸግሩት ጌታ የሚያሳርፋችሁ ካገኛችሁ እረፉ ብሏቸዋል። የሚያሳርፍ የለም። እድሩም በእሑድ ነው። የመንግስት ስብሰባም በእሑድ ነው። ድራማውም እሑድ ነው። ኳስ ጨዋታውም እሑድ ነው። ዲያብሎስ ማውቁ ማለት ነው። በጥርጥር እንዳታከብሯት ፈልጌ ነበረ፣ እምቢ አላችሁ ደግሞ ስራ አበዛለሁ ደግሞ ብላት ደግሞ ማለት ነው። ሁሉ ጭቅጭቅ የሚቆጠር በሰንበት ነው። ይሄ ሁሉ መዳፈር እኮ ነው። አሁን በዕለተ ሰንበት ሰላማዊ ሰልፍ በሰንበት፣ የፖለቲካ ቅስቀሳው በሰንበት ሞላ ነገር ማለት ነው። የእድር ስብሰባው እቁቡ በሰንበት አለ እኮ ሁሉም እረፍት የለውም። የሚያርፍበትን ቀን ስለሻራት መንግስቱም እረፍት የለውም፣ ነጋዴውም እረፍት የለውም። በእረፍት የነገሰ ዳዊት እኮ እግዚአብሔርን ስላከበረ ሰንበትን ያከበረ ዳዊት 40 ዓመት በእረፍት ገዛ። ሰሎሞን 40 ዓመት በእረፍት ገዛ። ጠላት እየጠፋለት ማለት ነው። እግዚአብሔርን የሚዳፈር መንግስት ለራሱም እረፍት የለውም። ህዝቡ ብቻ አይደለም እኮ የሚያርፈው፣ ራሱ መንግስቱ አያርፍ፣ እረፍት ያጣል። የሚያሳርፈው ነው የሚያጣው። አሁን አንዲት እናት መንታ ስትወልድ የምትሆነውን አይታችኋል? በግራ ይጠባታል፣ በቀኝ ይጎትታል። ደግሞ ከዚያ በኋላ ችግር ነው። ያኛው ሲጠባ ሲቆይ ያኛው ውጭ ዶ ከሆነ እየሮጠ መጥቶ ደግሞ ይደቃታል ደረቷል። ችግር ነው እኮ እንደዚያ ነው። አሁን እረፍት የሚሰጥ እግዚአብሔር ነው። ሰንበትን አክብሩ፣ እግዚአብሔር እረፍት ይሰጣችኋል። ቤተ ክርስቲያን ሰንበትን በምታከብርበት ጊዜ የገጠሩ ሚሊሻ ራሱ ስብሰባ የሚጠራው ነው ዕጣ ድረስ ይመጣና እሱማ እንደ ሰባኪ ያደርገዋል። በሉ ታምረ ማርያም ተነቦ እንዳበቃ ኑ በሉ አሁን ስብሰባ አለ እና ይዞት ይሄዳል ህዝቡን ማለት ነው። ችግር እኮ ነው። አሁን እረፍት ታጣ። እሱ ራሱ የገጠሩ ሚሊሻ ራሱ የማዳበሪያ እረፍት ነስቶ ነው የሚያደርግ። እረፍት የሚሰጥ እግዚአብሔር ነው። ለእግዚአብሔር ቀላል ሕግ የለውም። ዕለት ይከበርልኝ ብሏል። ዕለት ይከበርለታል። ለዩልኝ ይችን ቀን ብሏል። ባለትዳሮች ሰንበትን ለዩአት ብሏል። ለይታችሁ አክብሩ። ሰንበትን እረፉ ብሏቸዋል። ባለትዳሮች ከስጋዊ ግብር ተው ብሏቸዋል። ሰንበትንም እንችላለን ካል ትዳሩ ዛሬ ዓመት ሙሉ እረፍት የሌለ ጭቅጭቅ በቃ። ሰንበትን አክብሩና ሀብታም አደርጋችኋለሁ። ኦ የለም የለም፣ ባልያ በዛ ነው ድሃ የለም። ሰኞ ባዶ፣ ሰኞ ሰው ይሞትና ልቅሶ ትውላለህ። እንደዚህ ነው እኮ የሚያደርግ እግዚአብሔር። ምንም እኮ ዝም ነው እንትኑ ያለ አይ ግሩም እኮ ነው። መረባችሁን በቀኝ ጣሏል፣ አሳው ያለ በቀኝ ሰው የሚለፋ በግራ። ይህ እኮ ነው በእውነቱ የምንቸገረው ማለት ነው። በረከት ያለ በሕግ ሰው የሚጠፋ ያለ ሕግ። ይህ ነው ሁሉ ችግር የመጣ ማለት ነው። ያለ ሕግ አይሁድን ጌታ ሰንበትን በብሉይ ኪዳን ቀዳሚት ስለምትከበር ሰንበትን አክብሩ እና እስከ እሑድ የሚሆናችሁን ሰብስቡ፣ የቅዳሜን መና ወርዳለሁ አላቸው። ጠፍቶ የሰነበተ እንደሆነ ብሎ እስከ ሳምንት የሚሆን ሰበሰበ ሞልቶ ማለት ነው። በዚህ ያግበሰብስ እሑድ ጧት ሲገኝ ተልቷል። ይሄ ነው በቃ እንግዲህ ማለት ነው። ተውን የእሑድን እሑድ አወርዳለሁ አለ። ማን ይስማ? የለም የለም እንግዲህ ወርዶ ሳለ ነው። ዓርብ ያወረደ ቅዳሜ ያወርድ፣ ቅዳሜ ያወረደ እሑድ ያወርድ፣ ያወርዳል።
እግዚአብሔር እኮ የትናንት ነው አምላክ ነው።